ተመልካቾቻችን እንግዲህ እዚህ ጋር እንደምታዩት ትራንስፖርት ያለንበት አካባቢ የለም፣ በሞተር ነው ትራንስፖርቱ። እንደምታዩት በሞተር እንደዚህ በጣም አስቸጋሪ ነበረ። በጣም ለህይወታችን አስጊ ነበር። ግን ያው YouTuber ስትሆኑ ለመቀረጽ መቼም ነገሮችን በጣም ተሽቀዳድማችሁ ነው። በዚህ መልክ ማለት ለእናንተ ለተመልካቾቼ በዚህ መልክ ቀረጽኩላችሁ። ከዛ በጣም ጓደኛዬ እንደምታዩት በጣም በቃ ተጨንቆ ነበር። እዚህ ጋር እንደምታዩት ግን ደስ ይል ነበረ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? አልሐምዱሊላህ። በዓልን ለማክበር እንግዲህ ከቤተሰቦቻችን ጋር ማለትም ከዚሁ ጉራጌ ክልል ውስጥ ወደ አንድ ቦታ ሂደን እንግዲህ ከቤተሰቦቻችን ጋር የሚኖረውን የበዓል ቆይታ እንግዲህ ዛሬ እናካፍላችኋለን። አጠቃላይ ገጠር ላይ እንዴት ኢደል ፍጥር በዓል፣ ኢደል አድሃ በዓል እንዴት ይከበራል የሚለውን እንግዲህ እዚሁ ጉራጌ ክልል ውስጥ ተገኝተን እንግዲህ ለእናንተ ለተመልካቾቻችን እናሳያለን ማለት ነው። እዚህ ቻናል አዲስ የሆናችሁ ተመልካቾች ካላችሁ ቪዲዮ like፣ share፣ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ተከታተሉን።
ተመልካች የምንሄድበት ሞተር ነው፣ ወደ የምንሄድበት አካባቢ የሚያደርሰን ሞተር ማለት ነው። ይህ ነው እንግዲህ በዚህ መልክ ወጣን። ከኋላ ተቀመጥኩኝ። ከዛ ጉዞ ተጀመረ ማለት ነው። እንደምታዩት መንገዱ በጣም አስቸጋሪ የሚባል መንገድ ነው። ለሞተር ብቻ ነው እንጂ መኪና ራሱ አይሆንም። በጣም ሰው የሚያንገጫግጨው ምናምን ነገር በጣም ብዙ ሰዓት የሚፈጅ ነው። ከወልቂጤ ተንስተን ወደ ውስጥ ገብተን ስሙ ጠፋብኝ አሁን ራሱ ብቻ ወደ ውስጥ ገብተን በጣም ገጠር ነበር። የጓደኛ የቤተሰቦች ጋር ነበር የሄድነውና አረፋን ማለትም የአረፋን በዓል ለማክበር ወደዛ የሄድን እንደምታዩት በጣም ያስጨንቃል መንገዱ ምናምን ነገር። በዛ ላይ ደግሞ ሹፌሩ በጣም ነበር እየነዳ የነበረው፣ እጅግ በጣም ትልቅ ትግል ውስጥ ነበር። በዚህ መልክ ከሄድን በኋላ ከዛ እዚህ ጋር ማለት ነው ትንሽ ነገር ተፈጠረና እዚህ ጋር ገባን።
ብዙ ድካም በኋላ ተመልካች ገብተናል ወደ ነባ ቤተሰብ።
እዚህ ጋር ደግሞ ተመልካች እንደምታዩት ሰላት የዙር ሰዓት ደርሶብን እዚህ ጋር የዙር ሰላት ለመስገድ መስጂድ ገብተን መስጂዱ በጣም ጭር ያለ ነበር፣ ሰውም የለም ማለት ትችላላችሁ፣ የተቆለፈ ነበረ። ከዛ በዚህ መልክ ለመስገድ ወደ መስጂዱ ከገባን በኋላ እዚያ ጋር ግን የተፈጠረው ሌላ ታሪክ ነው። መስጊዱ ግን ደስ ይላል፣ የሆነ ቀለል ያለ መስጂድ ነበረና እንደምታዩት ውሃ ምንም አይነት ውሃ የለም ማለት ነው። በዚህ መልክ ከዛ ቴሙ ምናምን ነገር አድርገን ሰገድንና ከዛ ወደ ትልቁ ጉዟችን ወደ ማለት ጓደኛ ቤተሰቦች ጋር እንደምታዩት በዚህ መልክ በመሄድ ላይ ነበር።
ጎጆ ቤት ይሄ ያጎት
እሱን ከፊት አድርጌ እኔ ከኋላ እየቀረጽኩት ነበር ያለውን ነገር ምናምን ነገር።
እሱ እዛ ነው የሚኖረው። ወላሂ በል
ከዛ በቃ እንደዚህ እየጣስን ምናምን ነገር እየፈጠነ እየተራመደ ምናምን ነገር ገባን። ከዛ የተፈጠረው ግን ሌላ ታሪክ ነበረ። እሱም ምንድን ነበር? እዩት እስኪ።
እግሬ አልራመድ አለኝ። ሰባለ ሞተሩ አንተ paralyzed አደረገ እንዴ? ምን አልከኝ? ምን አልከኝ?
እሺ ተመልካች እዚህ ጋር እንደምታዩት በቃ የሆነ ቤቱ ገባን ማለት ነው። የጓደኛዬ ቤተሰቦች እንግዲህ እዚህ ጋር ነበሩና ውስጥ ላይ ያለው ነገር እስኪ እየተከታተላችሁ ነው ማለት ነው። ያው እንደምታዩት እዚህ ጋር ገባን። ከዛ ቤተሰብ ሰላም ለማለት ውስጥ ገባ ጓደኛዬ። እንደምታዩት አያቱ ነበሩ እዚህ ፊት ለፊት ላይ የምታያቸው። ከዛ እነሱን ሰላም ካልን በኋላ ወደ ዋናው ቤት ገባ ማለት ነው። እንደምታዩት በጣም ደስ የሚል ነበር ተመልካቾቼ። በዚህ መልክ ራሳችን ቤት አስገብተን ካሳረፍን በኋላ I think በጣም ደስ የሚል ነበረ። አድካሚም ነበረ፣ ጾመኞችም ነበር ምናምን ነገር በዛ ላይ ከባድ ነበር። እንደምታዩት ቅድም ስቀርጽላችሁ የነበረ ማለት እናንተን ተመልካች እንዳያሰለቻችሁ ብዬ በዚህ መልክ ነበር የሄድነው ተመልካቾች። የሚገርማችሁ በጣም አሰልቺው መንገድ በጣም ተያይዘ ነው ነበር ማለት ትችላላችሁ። በጣም ብዙ ኪሎ ሜትር ይሆናል I think እኔ እንጃ። እዚህ ጋር እንደምታዩት እንግዲህ የገባንበት ሰዓት በጣም ምሽት ስለነበር ጾመኞችም ስለነበር እዚህ ጋር አፈጠርን ማለት ነው። ያው ካፈጠርን በኋላ ያለው የቤተሰብ ሁኔታ ምናምን ነገር እንደምታዩት ነበር። በጣም ደስ የሚል ጊዜ ነበረ ማለት ትችላላችሁ። በጣም ወደነዋል ያለው ነገር ምናምን ነገር መስተንግዶ፣ ሁሉ ነገር፣ ሰው አክባሪነት፣ ሁሉም ነገር ማለት ትችላላችሁ። እዚህ ነው ያለው። በቃ ገጠር ላይ በዓል በጣም ደስ የሚል ነበር። I think ፊጥራችን እንደዚህ ካፈጠርን በኋላ ራታችንን ከበላን በኋላ በመቀጠል ከዛ ወደ መኝታ ነበር የሄድነው ማለት ነው።
መሽቶም ስለነበር ትንሽ በጉዞ ራሳችንን አድክመን ስለነበር ከዛ በቃ ደህና ደሩ፣ ለማንኛውም የጧት ሰዎች ይበለን ብለን በዚህ መልክ ተሰናበትን ማለት ነው። ለማንኛውም መሽቷል፣ ደህና ደሩ፣ የጧት ሰው ይበለን።
ከነገ ከዚህ ስለሆነ
መንገዶቹ እንደምታያቸው ለትራንስፖርት ምቹ አልነበሩም። ያው ይህን ስራ ደግሞ የሚሰሩት እንግዲህ ሞተሮች ነበሩ ማለት ትችላላችሁ። ማለት አነዳዳቸው በጣም የሚያስጨንቀው፣ በጣም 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 ነው የሚያስጨንቀው። እውነት ለማውራት ያው እንደዛም ሆኖ ግን ማይደረስ የለም፣ ያው ለመግባት ችለናል ማለት ነው። ግን አብዛኛው ጊዜ እዚህ ቦታ ላይ ምንም አይነት አደጋ ማለት ያጋጥማል። ብዙ ሰዎች የተጎዱ ምናምን ነገር እንዳሉ ምናምን ነገር ማወቅ ችለናል። ግን በጣም አስጨናቂ ነው መንገዶቹ በጣም አዛ ስለነበሩ፣ ግን ያው በዚህ መልክ ምናምን ነገር ተጉዘን ግን ደስ ይላል። ደግሞ አንዳንድ ጊዜ ደግሞ ደስ የሚል ነገርም አለ። ብቻ እስኪ ትንሽ ተከታተሉና እመለሳለሁ።
የዱንያ ጸጋ ከእጁ ሲወጣ ምቾት ያነሳው ጤናውን ሲያጣ ለሸይጣን ሸር ያልተበገረ ለአላህ ሲል ብቻ የአዩብ ትዕግስት የብርታቱ ጥግ ዳግም አስገኘው ያጣውን ሁሉ፣ ዳግም አስገኘው ያጣውን ሁሉ። አላሁ የኔ መመኪያ መጠጊያ ቤቴ ሰብርን ስጠኝ እስከ ሞቴ። አላህ ዳግም አስገኘው ያጣውን ሁሉ፣ ዳግም አስገኘው ያጣውን ሁሉ። አላሁ የኔ መመኪያ መጠጊያ ቤቴ ሰብርን ስጠኝ እስከ ሞቴ። አላሁ የኔ መመኪያ መጠጊያ ቤቴ።